ፖሊስ ጠርቶ ዘካርያስ እንግዲህ በጎ አድራጎትን እናደንቃለን እናደርጋለን፣ ግን ከበላይ አካል የታዘዝነው ስለሆነ ምገባህን ድሃ መመገብህን ማቆም አለብህ ተባለ። በጎ አድራጎት ለመስራት የግድ ማብላት ማጠጣትም ላይጠበቅብህ ሁሉ ይችላል። እዛ ድረስ ሄጄ ማግኘት ስለማልችል ያለኝ አማራጭ ማህበራዊ ሚዲያውን መጠቀም ነውና ቀጥታ ለሳቸው ደብዳቤ ጻፍኩኝ። እማማ ዝናሽ እንግዲህ ያው እኛንም እንደ አዲስ እየፈጠሩን ነው። በነገራችን ላይ እግዚአብሔር በቅንነት የሆነ ነገር ስትሰራ እግዚአብሔር የሚከፍል ነገር አለ እና እኛ እማማ ዝናሽ ተከፋያችን ናቸው ብዬ ነው የማስበው። እና ሲጀመር መጀመሪያም እንደዚህ መሆንም አልነበረበትም። ከሆነ በኋላ ግን እግዚአብሔር ለበጎ አደረገው። ብዙ ሰዎችንም የእኛን የበጎ አድራጎት ስራ በደንብ እንዲያውቁት ሆነ። አንደኛ ሰው አስተምሮኝ ሳይሆን እኔ አይቼው ነው። ጎዳና ላይ ተኝቼ አይቼው እርቦኝ አንጀቴ ታጥፎ ምበላው አጥቼ ፈረሶች የሚበሉትን ገለባ አንስቼ የበላው ሰው ነኝ። እግዚአብሔር ይመስገን። ያው ችግሩ አሁን የተፈታ ቢሆንም ግን ለሌላ ጊዜም ትምህርት ስለሚሆን ብናወራው ጥሩ ነው እና ትናንትና ከዚሁ እኔ ምገባ ለአቅመ ደካሞች ምገባ በማካሄድበት ቦታ ላይ ያለ ፖሊስ ጣቢያ ማለትም የአዲስ ከተማ ክፍለ ከተማ ወረዳ 7 ፖሊስ ጠርቶ ዘካርያስ እንግዲህ በጎ አድራጎትን እናደንቃለን እናደርጋለን፣ ግን ከበላይ አካል የታዘዝነው ስለሆነ ምገባህን ድሃ መመገብህን ማቆም አለብህ ተባለ። እኔ እንደውም ሲሄድ የመሰለኝ ሌሎች ስራዎችን አብረን ከፖሊሶች ጋር ስለምንሰራ የበጎ አድራጎት ስራዎችን ለዛ መስሎኝ ነበረ። ልቦናዬን በደንብ ከፍቼ ነበር የሄድኩትና ያን ሲሉኝ የሆነ መብረቅ ላይ ላይ እንደወደቀበት አይነት ሰው፣ ምክንያቱም ሌላ ፍላጎት የለኝም። የተራበ ማብላት፣ የጠማ ማጠጣት፣ ሰዎችን እንዳልከው በማህበራዊ ሚዲያ ላይ አስተባብሬ ሰዎች ከጎዶሎነታቸው ቀንሰው የሚሰጡኝን ነገር ማብላት ማጠጣት ነው፣ ቤት ማደስ ነው እና እንደዛ ሲሉኝ በጣም ተሰማኝ። የተሰማኝም ነገር ደግሞ እኔ የምሰራው ማህበራዊ ሚዲያ ላይ በብዛት ስለሆነ የግድ ማህበራዊ ሚዲያ ላይ ያሉ ሰዎች ማወቅ ስለነበረባቸው አስተላለፍኩኝ። እግዚአብሔር ይመስገን ብዙ ቅን የሆኑ ማህበራዊ ሚዲያ ላይ ያሉ ሰዎች ያንን በማጋራት እናንተም ጨምሮ ማለት ነው ነገሩ ወደ ተገቢ ሰዎች ወደ ክብርት ከንቲባዋን ጨምሮ ሌሎችም ሰዎች እንዲሰሙ ሆነ ያው ማለት ነው። ያናደደኝ የቆጨኝ እሱ ነው ማለት ይሄ ነው ምክንያቱ የሚባል ነገር ቢኖር ምክንያትህን የሚስተካከል ከሆነ ለማስተካከል ጥረት ታደርጋለህ። የማይስተካከልም ከሆነ ደግሞ ከህግ በላይ መሆን ስለማትችል ህጉ የሚገዛ ህግ ብትስማማበትም ባትስማማበትም የወጣ ህግ እስከሆነ ድረስ መገዛት ግድ ስለሆነ እገዛ ነበረ። ግን በጣም የገረመኝ ምክንያቱ አልታወቀም፣ ከበላይ አካል ነው እና ይሄ ከበላይ አካል የሚባለው ደግሞ በጣም አስቸጋሪ ነገር ነው። በተለይ አሁን አገራችን ከሆነ ቦታ ላይ ወደ ሆነ ቦታ እየተሸጋገረችበት ተብሎ በሚነገርበት ጊዜ ላይ የሆነ የማይታይ፣ የማይዳሰስ፣ የማይጨበጥ እጅ ወይም ደግሞ የበላይ አካል በሚል የዳቦ ስም እንደዚህ active የሆኑ ስራዎችን ለማስቆም ድፍረት ማግኘት ጥሩ ስላልሆነ ያው መናገር በነበረብኝ ቦታ መናገር ነበረብኝ። ምክንያት አልተነገረኝ። ይኖራል፣ ምንም ጥርጥር የለውም ይኖራል። ግን የሚኖረው ግን አሁን እኔ ላይ የተፈጠሩ ጥቂት ችግሮች በሚፈቱበት ደረጃ ነው ተጽዕኖ የሚሆነው። አሁን እንግዲህ ቅድም እንዳልኩ የክብርት ከንቲባዋ ሰዎችን የኮሚኒኬሽን ኃላፊዋን አፊያን፣ ወይዘሮ አፊያን ልካ፣ ወይዘሮ አፊያ በነገራችን ላይ አሁን እግራቸው ታሞ ተሰብሮ ቤት ውስጥ ያለ ስራ የተቀመጡ እናት ናቸው። ስራቸውን ቤታቸው ነው፣ በስልክ የሚሰሩ ሰዎች ግን ለዚህ ጉዳይ ብለው እግራቸው እንደዛ እየታመመ በመኪና መጥተው ከፖሊስ ጣቢያ ክፍለ ከተማ፣ ከክፍለ ከተማ እኛ እዛው የምናበላበት ድረስ በአካል መጥተው ችግሩን ለመፍታት ጥረት አድርገዋል። ይህን ደግሞ ሲያይ እኛን አይቶ ሲነሳሳ የነበረ እኛ ላይ ደግሞ እንደዚህ አይነት ነገር ሲከሰት አይ ወደ ኋላ የሸሸው ሰው ደግሞ አይ ለካ ደግሞ እንደዚህ መንግስት አካላት ድጋፍ ያደርጋሉ ብሎ ደግሞ ይመጣል። እና ሲጀመር መጀመሪያም እንደዚህ መሆንም አልነበረበትም። ከሆነ በኋላ ግን እግዚአብሔር ለበጎ አደረገው። ብዙ ሰዎችንም የእኛን የበጎ አድራጎት ስራ በደንብ እንዲያውቁት ሆነ። ብዙ ቢሮዎችን እንድንዳስስ ሆነ። ለበጎ አደረገው እና ግን አሁንም ቢሆን ምናልባት የእኛን የበጎ አድራጎት እንቅስቃሴ ከሚከተሉ ሰዎች አካላት አንዱ ህፃናት ናቸው። ህፃናት ይከተላሉ። አሁን ህፃናት እማማ ዝናሽን የማይወድ ህፃን የለም። ቁጭ ብሎ እማማ ዝናሽን ያያሉ። እነዚህ ህፃናት እማማ ዝናሽ ከየት ተነስተው ወዴት እንደደረሱ ያጠናሉ። እንዲህ እንዲህ ሲሏቸው እኔም እንደ ዘካርያስ እኔም እንደዚህ እንደ በጎ አድራጎት ስራ ለመስራት እነሳሳለሁ ይላሉ። እንዲህ አይነት ነገር ሲሰሙ ደግሞ ወደ ኋላ ሊሉ ይችላሉ። ግን ችግሩ ደግሞ በዚህ ደረጃ ስለተፈታ ደግሞ ይፈታል፣ ችግሩን ቢፈጠር ችግር ይፈታል ብለው ደግሞ ስለሚያምኑ ያን ያክል ተጽዕኖ ያደርጋል ብዬ አላስብም። አሁን እስካሁን ባለው እንትን ማለት ነው። ቅድም እንዳልኩ ነው ክብርት ከንቲባዋ እኔ በግል የፌስቡክ አካውንቴ ቀጥታ ያው እኔ እሳቸውን ማግኘት የምችለው informal ወይም ቀጥታ ባልሆነ መንገድ ነው ላገኛቸው የምችለው። ምክንያቱም እኔ ሰተት ብዬ እሳቸው ቢሮ የሚያስገባኝ ቁመና ላይ ብዬ አላስብም። ያው ምክንያቱም ብዙ የስራ ሰው ናቸው እሳቸው፣ እኛ ደግሞ ብዙ ነገሮች ክፍተቶች ስላሉ እዛ ድረስ ሄጄ ማግኘት ስለማልችል ያለኝ አማራጭ ማህበራዊ ሚዲያውን መጠቀም ነውና ቀጥታ ለእሳቸው ደብዳቤ ጻፍኩኝ። ያ ደብዳቤ ደግሞ በተለያዩ ሰዎች እሳቸው ጋር ሊደርስ ችሏል። እሳቸው መምጣት አልቻሉም፣ ወይም ደግሞ እኔን ጠርተው ለማናገር ያልቻሉበት ምክንያት እንደተነገረኝ ስብሰባ ላይ በጣም ከባድ ስብሰባ ላይ ስለነበሩ፣ ዞሮ ዞሮ ግን እንደ እሳቸውን ቢመጡ እሳቸው ሊያደርጉ የሚችሉትን ነገር የሚያደርጉ ሰዎች ነው የተላኩትና ችግሩ አሁን ለጊዜው ይቁም ማነው ለጊዜው ያብላ የሚባል ነገር መጥቶ ነበረ። ግን ከክብርት ከንቲባዋ የተላከችው የእህታችን ወይዘሮ አፊያ ለጊዜው ብሎ ነገር የለም። ይሄ በደንብ መፈታት መቻል አለበት። ጥበቃ የሚያስፈልግም ከሆነ ጥበቃ መመደብ ነው እንጂ ጸጥታ ችግር ሊፈጠር ይችላል እዛ ሰው ስለሚበዛ ተብሎ መቆም የለበትም። የጥበቃ አካላት መጠበቅ አለባቸው፣ ወይም ሌላ እንትን መስጠት አለባቸው፣ ሌላ solution መስጠት አለባቸው። ሌላ solution መስጠት አለባቸው። ስለዚህ በዚህ አግባብ ነው መፈታት ያለበት ተብሎ አሁን ነገሩ በደንብ አድርጎ ተፈቷል ማለት ነው። አዎ ልነግራቸው እያሰብኩ ነው። ግን የምነግራቸው ያው እንዴት አድርጌ ነው የምነግራቸው? እሳቸው ጥሩ ነገር ነው ማለት አሁን እሳቸውን የሚያጠና ጥሩ የሆነ የዩኒቨርሲቲ ተማሪ እንደው ስላጣሁኝ ነው እንጂ እሳቸው በጣም ከብዙ angle የሚጠኑ እናት ናቸው። ፊት ለፊት ከመናገር፣ ብዙ ከማወቅ፣ ከማፈር ያፍራሉ እኮ እማማ ዝናሽ ሁሉንም ነገር አውቃለሁ ብሎ አይናገሩም። በጣም ጥንቁቅ ናቸው። የድሮ ያጣነውን የሞራል ነገር እሳቸው ላይ እንዳለ ቱቧው ነው ያለው እና ብነግራቸው ምን ሊመልሱልኝ እንደሚችሉ ጓጉቼ ጭምር ነው እና እነግራቸዋለሁ። የሚሉኝ እሰማለሁ። ያጣራሉ
የሚባለው እንግዲህ አብረን እንሰማለን።
ያጣራሉ። እሳቸው ለምን ከለከሉ፣ እንዴት ከለከሉ? አሁን የኔን ስለሚወዱኝ እኛ የበጎ አድራጎት ስራ ስለሰራንላቸው ለምን ብለው እንደዚህ ብለው እንደ ዘመናችን ወጣት አይሉም። ለምን፣ እንዴት፣ ምን አድርገህ ማለታቸው አይቀርም። እስቲ እንግዲህ አብረን እንዳልከው እማማ ዝናሽ እንግዲህ ያው እኛንም እንደ አዲስ እየፈጠሩን ነው። በነገራችን ላይ እግዚአብሔር በቅንነት የሆነ ነገር ስትሰራ እግዚአብሔር የሚከፍል ነገር አለ እና እኛ እማማ ዝናሽ ተከፋያችን ናቸው ብዬ ነው የማስበው። ምክንያቱም እኛ እማማ ዝናሽ እንደዚህ ይታወቃሉ፣ እንደዚህ በጣም ተጽዕኖ ይፈጥራሉ፣ እንደዚህ ተጫዋች ይሆናሉ ብለን አስበን calculate ሰርተን አይደለም እሳቸው ጋር የሄድነው። ተቸግረው ነበር፣ ለመርዳት ነበረ። ስንረዳቸው የሆነ ነገር ተፈጠረ። በጣም ጎበዝ ሆኑ እና አሁን የጤንነታቸው ሁኔታ ያልከኝ እማማ ዝናሽ እንግዲህ የሚያማቸው ደስ ደስ የማይላቸው ነገር ስታወራቸው ነው። ያው እኔ አይኔ ራሴን ያመኛል ይለዋል፣ ያው ጥሩ ነገር ሳትናገር እና ካገኘናቸው ጀምሮ ያመኛል ይላሉ። ግን እንደምታያቸው ደግሞ ጤነኛ ናቸው። ከጆሯቸው ውስጥ አሉ። አሁን በቅርቡ እንደ እማማ ዝናሽ ያሉ እማማ ፀሐይ የሚባሉ እናት አግኝተናል። አግኝተናል ስል ፈልገን እንደማማ ዝናሽ ይሆናሉ ብለን እኮ አይደለም። ያጋጥም ሁኔታው ነው የሚያጋጥም። ግን ሰው የሆነ ጉስቁልና ውስጥ ሲኖርና ከጉስቁልና ውስጥ ሲወጣ ከጉስቁልና ውስጥ ሲኖርና ከጉስቁልና ውስጥ ሲወጣ ያለው ንቃተ ህሊና የተለያየ ነው የሚሆነው እና እኛ አይደለንም እንደዛ እንትን የምናደርጋቸው እና ሂደን አሉ ብዙ ሰዎች እንዳናረግ እንደዛ አሁን እንዳልከን እንዳናረግ የሚይዘን ሁለት ነገር ነው። አንደኛ የሰውም ምላስ ከባድ እኮ ነው፣ ገባህ? ጦር ከፈተው ወሬ ፈተው የሚባል ነገር አለ እና እንደ እማማ ዝናሽ አይነት ሰዎችን እያሰስን እንደሱ አይነት ሰው active የሚሆኑ ሰዎችን ብቻ እየመረጥን የምናቀርብ እንዳይመስልብን ነው እንጂ በጣም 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 ብዙ አሉ። ሩፋኤል ቤተክርስቲያን አሁን ጀርባ በረንዳ ላይ ያሉ እናቶች አሉ። በጣም ማህበራዊ እዛ ቁጭ ብለው ወደ 13 ተንቀሳቃሽ ቤቶች አሉ። ራሱ ሩፋኤል ቤተክርስቲያን የሰራላቸው እኛ ደግሞ የቀየርንላቸው ወደ ብረት እዛ ውስጥ የሚያድሩ እናትና አባቶች የሚያደርጉት የሚለዋወጡት ንግግር፣ ጨዋታው፣ ፖለቲካዊም በለው ሃይማኖታዊም ማህበራዊም የሚነጋገሩት ነገር የሆነ እኛን የሆነ ነቃ የሚያደርግና እኔ ደግሞ ምን ልስራ የሚያስብል ነገር ስለሆነ እናቀርባለን። ወደፊት ይመጣል። አዎ እሱ ደግሞ ምን መሰለ፣ ያው አንዳንድ የሚጠነቀቅ አለ። መቼስ ሰው ራሱን ከወደደ ነው ጤናውን ሊጠብቅ የሚችለው። ራሱን ካልወደደ ሰው ጤናውን ሊጠብቅ አይችልም። ይሄ አሁን አንዳንዴ እኛ በተለምዶ ራስ ወዳድ ሆንክ ምናምን የምንለው ነገር አለ። ሰው ራሱን ካልወደደ ዓለምን አይንከባከብም፣ ሀገሩን አይንከባከብም፣ ቤተሰቡን አይንከባከብም። ሰው እንደዚሁ ጥንቃቄ የሚያደርግ አለ። ለራሱ ራሱን የሚወድ ሰው በርቱ፣ አይዟችሁ፣ ያ ማክስ እያደረገ እጁን እየታጠበ ምናምን የሚሄድ፣ በተቃራኒው ደግሞ ላላስፈላጊ ትምህርቶች የተጋለጠ ደግሞ ሰው አለ። ኮሮና የለም የሚል ሰው አለ። አጠገቡ ዘመድ እየሞተበት ሰው እያለቀበት የዓለማችንን ጨምሮ የአገራችንን ጨምሮ በአጠቃላይ የዓለም ኢኮኖሚ በኮሮና ምክንያት ድባቅ እየተመታ እያየ አይኑ እያየ ኮሮና የለም የሚልህ ሰው አለ። ያውን ከማጠበቀው የሃይማኖት ሰው ሊሆን ይችላል፣ ንቃተ አንቂ ሊሆን ምናምን ይችላል፣ ማህበራዊ ሚዲያ ላይ ምናምን እና እኛ አላቋረጥንም። አንድ ቀን ተሳስተን አቋርጠን ኮሮና አዲስ አበባ ላይ ተከሰተ ከተባለበት ቀን ጀምሮ እስካሁን እኔ እናንተ ይህንን interview እስከምናደርግ ድረስ ወደፊትም እንደ እግዚአብሔር ፈቃድ ይቀጥላል። አላቋረጥንም። ወደ 9 የእጅ መታጠቢያ አለ። በዘጠኙ ሳሙና እያዘጋጀን ውሃ እየገዛን ሳሙናም እየገዛን እያስታጠበን ያለን እና ብዙ ተቆጣ እዚህ አካባቢ ቀላል አስተዋጽኦ አላደረገም። ይሄ ብዙ ሰዎችን ባይታጠቡም ራሱ ድንግጥ የሚል ማድረጊያም ነው። ኮሮና አብዛኛው ጊዜ በወረት ሰው ጀመረው፣ በወረት ቶ እጅ ማስታጠቡ። እዚህ ጋር ግን ሲያይ ሰው ሰብሰብ ይላል፣ ይደነግጣል። እና ያለው ሁኔታ በዚህ አኳኋን ያለው እማማ ዝናሽ ጋር እንግዲህ ከአንድ ቅድም የካልካት ከድርጅት ካልካት ጋር ልሂድ። የኛ ድርጅት አይደለም፣ personal ነው። እኔ አሁን በዚህ ሰው ላይ ማስረጽ የምፈልገው ፍልስፍና አለኝ። ገባ? ምን የሚባል ነገር አለ በአነጋገራችን፣ እንጀራውን እኔ ለምን አልጋገርኩትም ሳይሆን እንጀራው ተጋግሯል ወይ የሚል እንትን አለኝ ውስጤ። ሰው የሆነ ነገር ለማድረግ ድርጅት መሆን አይጠበቅበትም። አሁን አውቃቸዋለሁ። አሁን አንዳንድ ሰዎች ፍቃድ አውጥተው ያቺ የፍቃድ license ጓዳ አስቀምጠው እሷን ይዘው የሆነ ህይወት ላይ እየወጡ ገንዘብ ሰብስበው ምናምን የሚሸቅሉ አሉ። ያን ማድረግ አያቅተኝም። ህሊናስ፣ እግዚአብሔርስ፣ ሞራልስ፣ ሰውስ ምን ይለኛል? ስበላውስ እንዴት ይበላልኛል? ገብቷል። እና እኔ ድርጅት የለኝም። ይሄንም አሁን በተለይ እኔ እናንተ እንድታሳውቁልኝ የሚፈልገው ዘካርያስ ኪሮስ ድርጅት የለውም።
እኔ ዘካርያስ ኪሮስ ብሎ መመዝገብ ውዳሴ ከንቱ ስለሆነ ነው ንስሮች ያልኩት እንጂ ዘካርያስ ኪሮስ ብዬ መመዝገብ አያቅተኝም። ግን የሰው ስም ዝም ብለህ አትጽፍም። ምክንያቱም እኔ ያረኩ ትላለህ። ብዙ ያረጉ ሰዎች ተደብቆ እያረጉ ጥሩ ነገር እያረጉ እኔ ስሜ የምጽፍበት ምክንያት የለኝ እና እሺ ድርጅት የምትለዋ ነገር ወደፊትም እኔ ማድረግም አልፈልግም፣ ፍላጎቱም የለኝም። እንደዚህ ተጋፍቶ የሚመጣ ሰው ካለ ማቆም ነው እንጂ የምችለው ድርጅት የማድረግ አላማው ግን ድርጅት እንደዚህ አይነት በጎ አድራጎት ድርጅት አቋቁመው ሰው መርዳት የሚፈልጉ ሰዎች ሲመጡ ግን idea እሰጣለሁ፣ ምክር እሰጣለሁ። ገብቶሃል? እኔ ግን የምፈልገው አንድ ሰው በግሉ ብዙ ስራ መስራት፣ ብዙ በጎ አድራጎት ስራ መስራት እንደሚችል ምን ጥያቄ አለው? ይሄ እኮ ራሱ አንድ በጎ አድራጎት ስራ እኮ ነው። ገብቶሃል? አሁን ለምሳሌ አሁን ወንድሜ እሱ እዛ ይሰራል፣ የበጎ አድራጎት ስራው ድርጅት ውስጥ መቄዶንያ ውስጥ ይሰራል። አንዳንድ idea ይሰጠኛል። በጎ አድራጎት አደረገ ማለት አይደለም። እኔም ደግሞ idea የሚፈልጉ ሰዎችን ይሄን በዚህ አድርጉት፣ ይሄን በዚህ አድርጉት። ፈተናም አሁን የገጠመኝ ፈተና አለ አይደለ? እንዴት እንዳለፍኩት እያየ እሱንም ጥሩ እኮ ነው። ፈተና ሲገጥም እንዴት እንደምትከላከል ስታገኝ ሌሎች ሰዎችን በጎ አድራጎት ስራ ለመስራት የሚመጡ ሰዎች ይሄ ቢሆን ይሄ ነው፣ ይሄ ቢሆን እንዲህ ነው፣ ምን idea የሚሰጧቸው ብዙ ሰዎች አሉ። ዋናው ግን በጎ አድራጎት ስራ ለመስራት ትልቁ ነገር የሚያስፈልገው ትልቁ ነገር ቅንነትና ከድንጋይ ወይንም ከእብነ በረድ የተሰራ ጨጓራ፣ የማይላጥ ጠንካራ ጨጓራ ያስፈልጋል። በጣም የሚያናድዱ ነገሮች ቢመጡም መቋቋም። አሁን የማትገልጻቸው ነገሮች አሉ። በጽሁፍ የማልገልጻቸው ብዙ ነገሮች ይመጣሉ። እገሌ ነኝ፣ ከእገሌ ድርጅት ነው የደወልኩት፣ አታርፍም ወይ፣ እንደዚህ እንትን አትልም ወይ፣ እንደዚህ በጎ አድራጎት እየሰራ በጎን ደግሞ እንደዚህ ትጽፋለህ፣ እንደዚህ እንትን የሚል ብለው ከተለያየ አካላት እንትን ይላሉ። ያን ደግሞ ማለፍ በሚገባ ደረጃ ታልፋለህ እና እንዴት ማለፍ እንዳለባቸውም idea በማድረግ ምንም ችግር የለብኝም። አዎ እንግዲህ አሁኑ ነው እንግዲህ አንደኛ ሊሆን የሚችለው የትናንትናው ማለት ነው። የትናንትናው ያው ከባድ ነው፣ ግን የትናንትናውም ቢሆን እኮ ምገባውን ነው ያስቆሙኝ እንጂ እሱም አደባባይ ላይ ስለሆነ ነው እንጂ በጎ አድራጎት ለመስራት የግድ ማብላት ማጠጣትም ላይጠበቅብህ ሁሉ ይችላል። ገባህ? ባለህ እውቀት ባለህ እንትን ሰዎችን ማጽናናት idea መስጠትም ራሱ አንድ በጎ አድራጎት ስራ ነው። ቆመህ አስፋልት ላይ ቆመህ ፀሐዩን ካልተሰቀክ እገሌ ቦታ በዚህ ነው፣ እገሌ ቦታ በዚህ ነው አቅጣጫ ብትጠቁም ራሱ በተለይ በአሁን ዘመን ታውቃለህ የእኛን አቅጣጫ እንዴት አድርገህ እንደምትንከራተት መሀል አስፋልት ላይ ቆመህ ጎጃም በረንዳ በዚህ ነው፣ ጨው በረንዳ በዚህ ነው ብትል ለሰዎች ይሄ በጎ አድራጎት ነው። Idea ው ብዙ ነው በጎ አድራጎት ለመስራት እና የአሁኑ ነው ከባዱ የነበረው፣ እሱንም ታልፏል። ሌሎች ነበሩ እግዚአብሔር ይመስገን። አዎ እማማ ዝናሽን ያው በተመለከተ እንደምታውቀው እዚህ ከኮቪዱ ጋር በተያያዘ ቅድም ያልመለስኩልም ጥያቄ አለ። እማማ ዝናሽ ጋር ስንገባና ሌላ ቦታ ስንሄድ፣ ሌላ ቦታ ውለን እማማ ዝናሽ ጋር ስንሄድ የራሳችን የሆነ ጥንቃቄ አለን። የገዛናቸው ኬሚካሎች አሉ። ቤታቸው ስንገባ በሱ እግራችን እንትን አጽድተን ነው ጥረት እናደርጋለን በተቻለ አቅም። ግን ጠባቂው እግዚአብሔር ነው። ሌሎች ሰዎችም ደግሞ ወደ እማማ ዝናሽ ውሰዱ ምናምን ሲሉ ያው ከኮቪድ አንጻር ስለሆነ በአካል የማንወስዳቸው መርዳት ከፈለጉ ግን መርዳት ይችላሉ። ግን አሁን እማማ ዝናሽ በተመለከተ ግን እማማ ዝናሽ አሁን over ሆኖ አሁን ከእማማ ዝናሽ ሌሎች እማማ ዝናሾችን ነው መርዳት ያለብን። እማማ ዝናሽ የሆነ ነገር ሲያስፈልጋቸው መግለጫ አይቀርም። አሁን ባለው ደረጃ ግን እማማ ዝናሽ የሚረዱበት ደረጃ ላይ ሳይሆን የእሳቸው እኛን የሚረዱበት። በነገር ላይ ከውጭ ሀገር አንድ ጊዜ ስልክ ተደወለ እማማ ዝናሽን በተመለከተ። ያለሁት አለች ሆስፒታል ውስጥ ነው፣ እድሜ ልክ አልወጣም ከሆስፒታል አለች። ደነገጥኩኝ። ግን እማማ ዝናሽን ቪዲዮ ሳይ በሽታዬን እረሳለሁ አለች። ከዛ በኋላ ነው እንደው እማማ ዝናሽን በደንብ focus ማድረግ የጀመርኩኝ። ቪዲዮ ቀርጬ ለብቻቸው መልቀቅ ምናምን አልወደውም ነበረ። እማማ ዝናሽን ለብቻ ቪዲዮ ቀርጾ መልቀቅ ምናምን አልወደውም ነበር። ከዛ በኋላ ግን እንደውም በቃ እንደዚህ ከሆነማ ሌላም ሰዎች አሉ ማለት ነው አልኩና እንደዛ ማለት እና የሚፈወሱባቸውም ሰዎች አሉ። አንተ ይገርመኛል። እኔ ከአይምሮዬም በላይ የሆነ ነው እና እሳቸው በተመለከተ ይሄን ነው። እኛን ለመርዳት እንግዲህ አሁን እኛ ገላ አጥበን ልብስ እናለብሳለን አቅመ ደካሞች። እኛው እንግዲህ ምንድነው እኛን የኛ የበጎ አድራጎት እንቅስቃሴ ለመርዳት አንደኛ እኛ አቅመ ደካሞችን ገላ አጥበን ልብስ እናለብሳለን።
ልብስ ደግሞ የምናገኘው ከማህበረሰቡ ነው። አንዳንድ ሰዎች ግን ከውጭ ሀገር አሮጌ ልብሶችን ለመላክ ይፈልጉ ነበረ። ግን አሁን መንግስት ባወጣው ሕግ መሰረት አሮጌ ልብሶች ከውጭ ሀገር ወደ አገር ውስጥ ለማስገባት በጣም ከባድ ነው። ወይም ደግሞ 3-4 እጥፍ ታክስ ነው ምንድን ያስከፍሏቸዋል መሰል እና ከዚህ አንጻር ትንሽ ችግር ፈጥሮብናል። ይህን የምትሰሙ አካላት ካላችሁ ደግሞ ለእኛ እንደው ብታመቻቹ፣ እኛ የምትሰጡን ልብስ ለአቅመ ደካማ ነው የምናለብሰው። የምታዩት ነው። አንዳንድ ቪዲዮዎችም አሉ በጣም ለአይን የሚሰቀጥጡ፣ በተባይ ሰው ተወርሶ በቆሙ በዛ ደረጃ የሚደርስ፣ ያንን ነው የምንቀይርለት። ስለዚህ ይህን ሌላው ደግሞ ሳሙና፣ በተለይ የንጽህና መጠበቂያ ቁሳቁሶችን በተመለከተ ስልክ በመደወልም በአካልም ማግኘት ይችላሉ። እኛን በስልክ ቁጥር 091111 27 52፣ እንደዚሁም ደግሞ በ0949 46 59 46 በመደወል እኛ ማግኘት ይችላሉ። በሌላ መልኩ ደግሞ ጎጃም በረንዳ ወለጋ ሆቴል ፊት ለፊት ጊዜያዊ መገኛችን፣ ጊዜያዊ ነው የምልህ፣ ምክንያቱም እኛ የምንሰራው ጎዳና ላይ ነው፣ መለመድም ስላለበት ነው። ነገ ደግሞ ሌላ አብነት ልንጀምር እንችላለን። ነገ ደግሞ ጫንጮ ሄደን ልንጀምር እንችላለን። ነገ ደግሞ ናዝሪት፣ ነገ ደግሞ መቀሌ ልንጀምር ስለምንችል ጎዳና ላይ ያሉ ሰዎች መራብ የለባቸው። አንደኛ ሰው አስተምሮኝ ሳይሆን እኔ አይቼው ነው። ጎዳና ላይ ተኝቼ አይቼው እርቦኝ አንጀቴ ታጥፎ ምበላው አጥቼ ፈረሶች የሚበሉትን ገለባ አንስቼ የበላው ሰው ነኝ እና ምን ያክል አስቸጋሪ ህይወት እንደሆነ፣ ጎዳና ላይ ምግብ ማጣት ትልቁ ጥያቄ እንደሆነ ስለማቅ ያ ነው የገባውበት በዚህ በጎ አድራጎት ስራ ለመጠንከር ጥረት ያደረኩትና በምግብ አቅርቦት በኩል ሩዝ አሁን በጣም የሚቸግረን ሩዝና ዘይት፣ ሩዝ፣ ዘይት፣ እንደዚህ በርበሬ፣ ወጣ ወጥ የምንሰራባቸው ነገሮች እነዚህን ብታሟሉልን፣ በተለይ አሁን እንደው ምንም መደወል አይጠበቅባችሁም፣ ገንዘብ ሳይሆን አሁን በአይነት ሩዝና ዘይት እንደው ገዝታችሁ ደግሞ ያላችሁበት መኪናም በደህና ጊዜ እናንተ የገዛችሁልን መኪናም ስላለ በዛ ባላችሁበት ድረስ፣ አዎ፣ እና ባላችሁበት ድረስ መተን መረከብ እንችላለን። እንደዚህ መንፈሳዊ በዓላትን ደግሞ ተገና አድርገን ደግሞ የምንሰራቸው ስራዎች አሉ። አሁን መጪው ትንሳኤ በዓል ነው። እንደዚሁም ደግሞ መጪው ደግሞ የረመዳን ጾም አለ። ሁለቱን ምክንያት አድርገን የምንሰራቸው ብዙ የበጎ አድራጎት ስራዎች አሉ። ትንሳኤ ላይ ያው ብዙ ሰዎችን በሬ አርደን እናበላለን። ረመዳን ጾም ላይ ደግሞ ቴምር፣ ሾርባ እንዲህ አፍጥር ሰዓት ላይ ጠብቀን ማብላት ማጠጣታችን ማስፈጠራችን ስለማይቀር በዚህ ደረጃ ብትረዱን ከእግዚአብሔር ዘንድ በረከቱን ታገኛላችሁ። ለሕሊናም ራሱ እረፍት ነው። የመጨረሻ መልእክቴ ማህበራዊ ሚዲያዎቻችንን ብልጥ እንሁን፣ እንደ ፈረንጆቹ ብልጥ እንሁን። አንዳንድ ሰዎች ማህበራዊ ሚዲያ የተፈጠረው ለአፍሪካውያንን እንዲያጠፋ ነው። እስቲ ብልጥ እንሁንባቸው። እኛ ኢትዮጵያውያን ማህበራዊ ሚዲያን ብልጥ እንሁንባቸው። አዎ ጎበዝ ነን። እሺ ማስራብ ችለናል። በማህበራዊ ሚዲያ ጎበዞች ነን። ብዙ ሰዎችን አስራብን አየነው። ማጥገብ እንደምንችል ደግሞ፣ የተራበ ማብላት እንደምንችል፣ የተጠማ ማጠጣት እንደምንችል፣ የታረዘ ማልበስ እንደምንችል ደግሞ እስቲ እናሳይ። Post የምናደርገው የምንለጥፈውን ነገር ዞር እያልን ማየት ይገባናል። እግዚአብሔርም ስለሚጠይቅ ሕሊናም ስለሚጠይቅ ማለት ነው። እንደ እማማ ዝናሽ ያሉ አምስት ልጆቻቸውን ቀብረው ተጣጥፎ ጥፍራቸው አድጎ ጭቅቅ ተላያቸው ላይ እንትን ብሎ መንግስትንም ፈጣሪንም እያማረሩ ያሉ በየጭቃ ቤት ውስጥ ቁጭ ብለው ታጥፈው ያሉ አሉ። እናውጣቸው፣ እንደ እማማ ዝናሽ እናውጣቸው፣ ከህዝብ ጋር እናስተዋውቃቸው፣ እንርዳቸው ለማለት ነው። እግዚአብሔር ይስጥልኝ። በጣም ነው የምናመሰግነው። ኑሮ በዘዴ፣ ኑሮ በዘዴ። እግዚአብሔር ብድራታችሁን ይክፈላችሁ። ነገርን ከስሩ ውሃን ከጥሩ እንደሚባለው ባሉሽ አሉሽ ሳይሆን መለጠፍ ሳይሆን ከዋናው ከምንጩ ያለውን ነገር ሰምተን ለማረጋገጥ እንፈልጋለን ብላችሁ እዚህ ድረስ በተወደደ ትራንስፖርት እዚህ ድረስ ለፍታችሁ በመምጣት ይህንን ዘገባ ስለዘገባችሁልን በእግዚአብሔር ስም አመሰግናለሁ። ኑሮ ዘዴዎች።